ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የምጥን ቤተሰቦቻችን፣ ዛሬም እንደተለመደው አስደናቂና አስገራሚ የሆኑ ጤና ነክ እውነታዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰባዊነቱን ያጠናክሩ። ግማሽ ሊትር ደም በመለገስ ብቻ የአራት ሰው ህይወትን ሊታደጉ ይችላሉ። ሴቶች በአማካይ 4.5 ሊትር ደም በሰውነታቸው ውስጥ የሚገኝ ሲሆን ወንዶች በአማካኝ 5.6 ሊትር ደም ይኖራቸዋል። ሁሉም ህጻናት ሲወለዱ ቀለማትን መለየት አይችሉም። ስናለቅስ አፍንጫችን ፈሳሽ የሚበዛው እንባችን ከአይናችን ወደ አፍንጫችን ስለሚሄድ ነው። አይናችሁን ከፍታችሁ ማስነጠስ በፍጹም አትችሉም። ወንዶች በአማካይ ከእድሜያቸው ላይ 5 ወር ያህል ጺማቸውን በመላጨት ያሳልፋሉ። ጸጉር እና ጥፍር የተሰሩት ከተመሳሳይ ንጥረ ነገር ነው። ከ90% በላይ የሚሆኑ በሽታዎች የሚፈጠሩትና የሚባባሱት በውጥረት ምክንያት ነው። ከመጠን በላይ የአልኮል መጠጥ የምትጠጣ ሴት ልጅ በጡት ካንሰር የመያዝ እድሏ ከፍተኛ ሲሆን ካንሰር ካለባት ደግሞ እየጨመረ ወይም እየተባባሰ ይሄዳል። በአሜሪካ በየዓመቱ ከመጠን በላይ ውፍረት ጋር በተያያዘ 300 ሺህ ሞት ይከሰታል። የሚያጨሱ ሰዎች ከማያጨሱ ሰዎች 6.5 ዓመት ቀድመው ይሞታሉ። በቀን በአማካይ አንድ ፓኬት ሲጋራ የሚያጨስ ሰው በየ10 ዓመት ልዩነት ሁለት ጥርሶቹን ያጣል። ጥናቶች እንደሚጠቁሙት ሙዚቃ ማዳመጥ ለምግብ ለመፈጨት ሂደት ጠቃሚ ነው። የእንቅልፍ እጦት በሽታ የመከላከል አቅምን ይቀንሳል። ከ40 ሚሊዮን በላይ አሜሪካውያን የከፋ የአፍ ጠረን ችግር አለባቸው። ካርቦን ሞኖክሳይድ ከ15 ደቂቃ ባነሰ ጊዜ ውስጥ ሰው ሊገድል ይችላል። በየዕለቱ ሰውነታችን 2 ሊትር ያህል ሃይድሮክሎሪክ አሲድ ያመነጫል። ሳቅ ፍቱን የህመም ማስታገሻ ወይንም painkiller እንደሆነ የሕክምና ጥናቶች አረጋግጠዋል። የእርጉዝ ጥርስ ጤንነት ያልተወለደውን ልጅ ጤንነት ሊወስን ይችላል። ሴት ልጅ እርግዝና ውስጥ ስትሆን ሁሉም የስሜት ህዋሶቿ ከልክ በላይ ይነቃቃሉ። መሳሳም የጥርስ መበስበስን ይከላከላል። ይህ ሊሆን የቻለው መሳሳም የሚፈጥረው ምራቅ የጥርስ እርጥበት መጠንን ስለሚያስጠብቅ ነው። ጡት ጠብተው ያደጉ ልጆች ጡት ሳይጠቡ ከማያድጉ ልጆች ይልቅ ሸንቃጣ ናቸው። ነጣ ያለ የቆዳ ቀለም ያላቸው ሰዎች ጠቆር ያለ ቆዳ ካላቸው የበለጠ ቆዳቸው ቶሎ ይጨማደዳል። አለርጂ ያለባቸው ሰዎች በመሳቅ የአለርጂ መጠናቸውን መቀነስ ይችላሉ። የሚያጨሱ ሰዎች ከማያጨሱ ሰዎች የበለጠ ቆዳቸው ይጨማደዳል። ጡት ጠብተው ያደጉ ልጆች ጡት ጠብተው ካላደጉ ልጆች የበለጠ IQ ሊኖራቸው ይችላል። በ3 ወር ጊዜ ቸኮሌት መብላት ከልክ በላይ ከሚበሉና እንደውም ከማይበሉ ሰዎች የበለጠ ረጅም ጊዜ ለመኖር ያስችላል። በ3 ወር ጊዜ ቸኮሌት መብላት ከልክ በላይ ከሚበሉ እንዲሁም ከማይበሉ ሰዎች የበለጠ ረዥም ጊዜ ለመኖር ያስችላል። በአማካይ አንድ ሰው በአንድ ሌሊት ውስጥ ሰባት ህልምን ይመለከታል። አንድ ሰው በእድሜ ዘመኑ በአማካይ የምድርን ዙሪያ ሁለት እጥፍ ያህል ይጓዛል። አንድ ሰው በአማካይ በቀን 15 ጊዜ ያህል ይስቃል። የአንድ ሰው መዝገበ ቃላት ብዛት ከ5000 እስከ 6000 ነው። የዓለማችን 10% ያህል ህዝብ ግራኝ ነው። የሰው ልጅ አንድ ነጠላ ጸጉር 3 ኪሎ ግራም ክብደትን መሸከም ትችላለች። ፈገግ ከማለት ይልቅ ኮስተር ማለት ብዙ ጡንቻን ይጠይቃል። አንድ ሶስተኛ የሚሆነውን የካንሰር ህመም መከላከል ይቻላል። በምታስነጥሱበት ወቅት ሁሉም የሰውነታችሁ ስራ ይቆማል፣ ልባችሁን ጨምሮ። የሰው ልጅ ጉበት ከ500 በላይ ተግባሮችን ያከናውናል። የልባችሁ መጠን የአንድ እጅ ጭብጣችሁን ያህል ነው። በሳምንት ለ3ና ለ4 ሰዓት ያህል ፈጣን የእግር ጉዞ ማድረግ በልብ ህመም የመያዝ እድልን 65% ይቀንሳል። ከመሳሳም የበለጠ በመጨባበጥና ከሰው ወደ ሰው ሊተላለፉ የሚችሉ ጀርሞች አሉ። እንቅልፍ ከምግብ የበለጠ አስፈላጊ ነው። አንድ ሰው በእንቅልፍ እጦት ከምግብ እጦት አስቀድሞ ሊሞት ይችላል። ምግብ ከተመገብን በኋላ ከመተኛት ወይም ከመጋደም መቆጠብ አለብን። ምክንያቱም ምግብ ከተመገብን በኋላ ወዲያው መተኛት የጨጓራ አሲድ ወደ ጉሮሮ እንዲመለስ ስለሚያደርግ የ acid reflux ወይም ቃር ሊያስከትል ይችላል። ምግብ ከተመገብን በኋላ ከባድ የአካል እንቅስቃሴ ማድረግ የምግብ መፈጨትን ሊያስተጓጉልና የምቾት ማጣትን ሊያስከትል ይችላል። ምግብ ከተመገብን በኋላ ማጨስ የለብንም። ምግብ ከተመገቡ በኋላ ሲጋራ ማጨስ የምግብ መፈጨትን ሊያስተጓጉል እንዲሁም እንደ acid reflux ያሉ የጨጓራና የአንጀት ችግሮችን ሊያባብስ ይችላል። ምግብ ከተመገብን በኋላ ሻይ ወይም ቡና ከመጠጣት መቆጠብ ይኖርብናል። ምክንያቱም በሻይና ቡና ውስጥ የሚገኘው tannin የተባለው ንጥረ ነገር በተለይም ምግብ ከተመገቡ በኋላ ወዲያው ሲወሰድ የ iron ወይም ብረት መጠንን ሊያስተጓጉል ይችላል። ምግብ ከተመገብን በኋላ ፍራፍሬዎችን ወዲያውኑ ከመብላት መቆጠብ ይኖርብናል። ምግብ ከተመገቡ በኋላ ወዲያውኑ ፍራፍሬዎችን መብላት ወይም መመገብ የተለያዩ የምግብ አይነቶች በተለያየ ሰዓት ስለሚፈጩ የሆድ መነፋትን ሊያስከትል ይችላል። Probiotics የአንጀት ባክቴሪያዎችን ጤናማና ሚዛናዊነቱን ይጠብቃል። Probiotics የሰውነትን በሽታ የመከላከል አቅምን ወይም ስርዓትን ያሻሽላል።
ሽንኩርት ለልብ ጤንነት ጠቃሚ ነው። ነጭ ሽንኩርት የጸረ ተዋሲያን ባህሪያቶችም አሉት። አንዳንድ ጊዜም ነጭ ሽንኩርት የካንሰር አይነቶችንና የመያዝ አጋጣሚን ይለያል ወይንም ይቀንሳል። ኢንዛይሞችም በበቂ ሁኔታ እንዲመረቱ ያደርጋል። መርዝን የሚያመክኑ ኢንዛይሞች እንዲመረቱ ከማድረግ አንጻር ነጭ ሽንኩርት የጉበትን ተፈጥሯዊ መርዞችን የማምከን ሂደትን ይገፋል ወይንም ያፋጥናል። ጸረ inflammation ም ባህሪ ያለው። Cucumber በሰውነት ውስጥ የሚገኙ መርዛማ ንጥረ ነገሮችን ያስወግዳል። በፀሐይ ንዳድ የሚመጣ የሰውነት ሙቀትንም ያቀዘቅዛል። Cucumber ለሰውነት ቆዳ ተስማሚ የሆኑትን ፖታሺየም፣ ማግኒዥየም እና ሲሊከን ንጥረ ነገሮችን በውስጡ ይይዛል። በሰውነት ውስጥ ለምግብ እንሽርሽሪትና የሰውነት ክብደትንም ለመቀነስ ይረዳል። የስኳር በሽታን ለመፈወስ፣ በሰውነት ውስጥ ያለውን የቅባት መጠን ለመቀነስና የደም ግፊትንም ለመቆጣጠር ይጠቅማል። ንዴት የአእምሮ ጤና ችግሮችን ያመጣል። የልብና የደም ዝውውር ህመሞችንም ያስከትላል። የእንቅልፍ ማጣትንም ሲያስከትል ለድንገተኛ የልብ ህመም ተጋላጭነትንም ይጨምራል። በሽታ የመከላከል አቅማችንም ሲቀንስ የግንዛቤ መዛባትንም ያስከትላል። ውድ የምጥን መረጃ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ አስገራሚ የጤና እውነታዎች ይህን ይመስሉ ነበረ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም comment መስጫ section ላይ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን።